ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ በማለት ዛሬ ደግሞ በጣም ቆንጆ የሆነ ከድንችና ከእንቁላል የተሰራ ቁርስ ነው ይዤላችሁ የመጣሁት። ድንቹን ልጬ አጥቤ እንደዚህ ከትፌዋለሁ። በመቀጠል ከከተፍኩ በኋላ አጥቤዋለሁ። ከዛም መጥበሻ ጥድና ትንሽ ዘይት ጨምሬ ሁሉን አዳርሼ ድጋሚ ያጠብኩትን ድንች በጣም በስሱ ነው የከተፍኩት ማለት ነው። ልክ እንደዚህ ጨምሬ አበስለዋለሁ። እንቁላሉ ላይ ቀጥታ ብንጨምረው ምንም ስለማይበስል ቀጭ ቀጭ እንዳይል በዚህ መልኩ ተጠብሶ ከእንቁላሉ ጋር ሲጨመር በጣም ቆንጆ የሆነ taste ያመጣል። ስለዚህ በደንብ አድርጌ እያበሰልኩት ነው፣ እያማሰልኩ እንዳይያያዝ። ያው ድንች የመያያዝ ባህሪ ስላለው ከዘይት ጋር ተጨምሮ እንደዚህ እንዳይያያዝ ቶሎ ቶሎ ነው የማማስለው። ከዛም በስሎልኛል። ምንም አይነት ማጣፈጫ አልተጠቀምኩም፣ ምክንያቱም ከአንድ ላይ ስቀላቅለው ስለምጠቀም። እንደምታዩት ዘይቱን እያጠለልኩ ነው ያወጣሁት። በጣም ትንሽ ነው ዘይቱ የተጠቀምኩት። ድጋሚ ለመጋገሪያ ስለምንጠቀምበት የመጥበሻውን ዘይት ጎድጎድ ካለ ሳህን ድንቹን ጨምሬያለሁ። ሌሎችንም ግብአቶች ጨምሬ ከአንድ ላይ ስለማቀላቅላቸው ከዛም 3 እንቁላል እጨምራለሁ። ከዛም በደቃቁ የተከተፈ ቃሪያ ጨምሬያለሁ። መጠኑ ያው እንደ አስፈላጊነቱ እንደ ቤተሰባችሁ ብዛት መጠቀም ትችላላችሁ። እኔ ለሶስት ብቻ ስለሆነ በዚህ መልኩ እያዋሃድኩት ነው። ከዛ ማጣፈጫዎችን እጠቀማለሁ ማለት ነው። ጨውና ቆንዶ በርበሬ ብቻ ነው የምጠቀመው። ምንም ሌላ የምጠቀመው ነገር የለም። በነገራችን ላይ ቤታችን በቀላሉ የምናገኛቸው ነገሮች ናቸው። ድንች፣ ቃሪያ፣ እንቁላል፣ ቆንዶ በርበሬ፣ ጨው በጣም በቀላሉ የሚገኙ ነገሮች ስለሆኑ እንደዚህ ቁርሳችን ቀየር ቀየር እያደረግን እየሰራን መጠቀም እንችላለን። አሁን ጨውን የጨመርኩበት፣ ከዛም ቆንዶ በርበሬ ጨምርበታለሁ። እሱንም በደንብ አድርጌ አዋህደዋለሁ ከመጋገሬ በፊት ማለት ነው። ውድ የቻናሌ ቤተሰቦች እስካሁን ስትከታተሉኝ የነበራችሁ subscribe ካላደረጋችሁ subscribe አድርጉ፣ አበረታቱኝ። የምታበረታቱኝ፣ comment የምትሰጡኝ፣ like share ም የምታደርጉልኝ በጣም ነው የማመሰግን። አሁንም ለ share የደረሳችሁ ካላችሁ share እንድታደርጉልኝ በድጋሚ ጠይቃለሁ። በዚህ መልኩ እጋግረዋለሁ ማለት ነው። ድስቱ ማለት ያው መጥበሻው የጋለ ነው። እጋግርና እቀንሰዋለሁ። ከከደንኩት በኋላ እሳቱን ቀነስ አድርገዋለሁ እንዳይቃጠልብን ወይም እንዳያርብን ቀስ ብሎ እንዲበስል ማለት ነው። በስሏል። አሁን እገለብጠዋለሁኝ ባልበሰለው part እንደዚህ የሚያምር ሆኗል። ገልብጨዋለሁ። አሁን ደግሞ ያልበሰለው part እስከሚበስል ትንሽ ከድኛ ቆየዋለሁ። አሁን በስሏል። በማቅረቢያ ሳህናችን ላይ እናቀርባለን። በዚህ መልኩ አውጥተን ያው እንደዚህ የሚያምር ሆኗል። Taste ኡም በጣም የሚገርም ነው። ስሩና ሞክሩት። ሌላም ጊዜ እንደምትደጋግሙት እርግጠኛ ነኝ። ውጤቱን comment ላይ ጻፉልኝ፣ አበረታቱኝ፣ like አድርጉ። ለ share የደረሳችሁም share አድርጉ።
በሌላ ቪዲዮ እስከምንገናኝ ሰላም ያቆየን፣ ሀገራችን ሰላም ያደርግልን። ቻው ቻው።